እንዴ ብሩኬ እንኳን ደስ አለ።
ሞገስ፣ እኔ ልታቅፈኝ ነው?
አዎ ብሩኬ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ይሄንን channel subscribe እና like በማድረግ የነበራችሁም like አድርጉ፣ ያልነበራችሁም መታችሁ subscribe እንድታረጉና ይሄን ቻናል እንድታሳድጉ ምኞቴ ነው ማለት ነው። ውድ ተመልካች እንግዲህ ብሩኬ ከማን ነው ብሩኬ በፊቱ የሞገስን እጮኛ ይዞ መጥቷል። የሞገስ እጮኛ ደግሞ ተገዳ ብሩክን ጠልታ ሳይሆን የብሩክን ሕይወት ለማዳን እዚህ ደረጃ እንደደረሰች ለብሩኬ ነግረዋለች። እንግዲህ ብሩኬም በጣም ደስ ብሎታል። ልጁ ልትታከም ነው። ያው እንግዲህ ሞገስ ልጁን የብሩኬ ልጅ አቅፎ አይዞሽ እኔ ያለሁልሽ አድንሻለሁ፣ ትድኛለሽ፣ ይሻለሻል ብሎ በጣም ለልጅቷ ሲነግር ልጅቷም እቅፍ አድርግቷት ቁጭ አድርግቷት ማለት ደግሞ በጣም ደስተኛ አይደለችም። ኧረ ብላ በጣም ነው የደነገጠችው። የቤቱ ንብረት ደግሞ እንዲሸጥ ንብረቱ እንዲሸጥ ስላልፈለገች ነው። ንብረት ማለት በጣም ነው ንብረት የምትፈልገው። ምክንያቱም ልጅቷ ታክማ ከዳነችም ውድቀቷ የት እንደሆነ ብሩኬንና እሷን ንብረታቸው እንዲበታተን አትፈልግም። እየታመመውም እንዲታከም ስለማትፈልግ ለራሷ ዝም ብላ ኑሮ ነው የምትፈልገው። በራሱ ንብረት መኖር ነው የምትፈልገው። የሰው ልጅ ሰርቶ ያገኛል አይመስላትም ማለት ሰራተኛንም ውሻ እያደረገች ነው። ስለዚህ ዛሬ በአሁኑ ጊዜ ሰራተኛ ከማለት ለብሩኬ እየተሻለች ሆና ቅድስት ተገኘች። ብሩኬ በጣም ነው በሷ እያዘነ ያለው። ያው ዞሮ ዞሮ መስገብ ጭራሮ እንደሚባል ነገር ነገሮቹ ሁሉ በጣም ከብዶት ነው ዝም ያለው እንጂ ብሩኬ በአሁኑ ሰዓት ልጁንና ቅድስትን ብቻ ነው የሚፈልገው እንጂ ሌላ ነገር ምንም። ቅድስትንም እንግዲህ ይመስለኛል ልጁ ከዳነች ወይዘሮ ማለትም ንብረቱን ስለማታገኝ ንብረቱን ስለሚበታተን ሁሉንም ነገር ሸጦ ልጅቷን ስለሚያሳክም በዚያ ሰበብ ነው የሚመስለኝ። እንግዲህ ወደፊት ማለትና ብሩክ ጥሩ ሁኔታ ስለሌላቸው ነው የሚመስለኝ። ስለዚህ ቅድስት መቼ ብሩኬ ቤቱንና መኪናውን ከሸጠ በኋላ ምስኪንነቱን ድህነቱን ስለምታቅ ልጅቷም ቅድስትን በጣም ስለምትወዳት አጠቃሎ ቅድስትን ሊያገባት ነው የሚመስለኝ። ወይዘሮ ማለት ደግሞ በሜዳ እየወደቀች ነው። ወይዘሮ ማለት ብሩክ ማን ነው ሞገስ ያገባኛል፣ ሞገስ ንብረት አለው። የብሩኬ ንብረት ቢበታተንም የሞገስ ንብረት ስላለኝ ምን ችግር አለው በማለት የፈለገችውን ነገር እየተናገረች ነው። ሲያሰኛት እኔ ጥሩ ሆናለሁ ላለች ሲያሰኛት አሁን የምትናገረውን አታውቅም። ቤት ውስጥ ያሉት ሙሉ በሙሉ በጣም ተቀይሟታል። ያው እንግዲህ ደግሞ እሷና ኢፍራታ በጣም እየተነጋገሩ ነው። ዞሮ ዞሮ ሰዎቹ ሁለቱም ድብቅ ናቸው። ኢፍራታም ከሞገስ ምን እንዳላት ሜላት ማወቅ ትፈልጋለች።
ሜላትም ኢፍራታ ምን እንዳላት ማወቅ ትፈልጋለች። ኢፍራታም ሜላት ከሞገስ ላይ ምን እንዳላት የተረጋገጠ ነገር እርግጠኛ የሆነ ነገር ምንድን ነው ያለው በሚለው ሁለታቸው ሞገስ ላይ እየተጠራጠሩ ነው። ሞገስ ግን ሁለታቸውም ላይ ቁማር እየተጫወተ ነው። እነሱ ግን ዝም ብለው ነው። አይ እንግዲህ የሴት ልጅ የሴት ነገር እንደዚህ ነው። ሁለቱም የሴት ልጅ የሚያሰኝ አነጋገር ነው እያላቸው እሱ ዞሮ ዞሮ ጓደኛው ሌላ ወንድ ያገባችው በህይወቷ ብትኖርም ከእሷ ጋራ በጣም ጥሩ life ስላሳለፈ በፍጹም እሷ ብታገባም በፍጹም እሷን ሊረሳት አልቻለም። በአሁኑ ጊዜ እንግዲህ በጣም ከባድ ሁኔታ ነው ብሩክን እያጋጠመ ያለው። ሞገስም ዞሮ ዞሮ በትላንትናው ቀን የበፊቷን ጓደኛው አግኝቶ ነበረ። ግን እሷን ያገባው ጓደኛ በየቦታ እየተከታተላት ሁሌ ደስተኛ አይደለችም። ማንም ሰው ሳይሞት ነው የአዘን ጨርቅ እየለበሰች እየሄደችው ያለችው። ውድ ተመልካች እንግዲህ በትዳር ላይም ደስተኛ ካልሆነ ሁሌ አዘን ነው። ያው ከሀዘን እግዚአብሔር ያውጣን። ብሩኬ ደግሞ በጣም ደስ ብሎታል። እንግዲህ በስተመጨረሻው ላይ አሁን ደግሞ በጣም ደስ ብሎታል። በስተመጨረሻም እንግዲህ ምን እንደሚያጋጥመው ፈጣሪ ይወቀው። ማለት መቼም በጣም ወሬኛ ሴት ስለሆነች ነገሮቹን በጣም ስለምትቀያየር ብልሃተኛም ስለሆነች እንግዲህ በአዲሱ ቪዲዮ ደግሞ ምን ይዘው እንደሚመጡልን አብረን እንከታተላለን። ሜላት ማስመሰል ትችላለች። ሜላት እህቴ ነች ብላ ኢፍራታን አቅርባት ከኢፍራታ ጋር በጣም ሌላ ነገር ውስጥ እየገባች ነው። ስለዚህ እንግዲህ ሕፃን ልጅ የምታድግ አገርን የምትረከብም አይምሯን እየነካቻት ነው። በአነጋገር በሁሉም ነገር እሷ በምትሰራውም ስራ ጥናት እንኳን ስታጠና በጥናቷ ላይ ብዙ ነገር እየተናገረች ነው። ውድ ተመልካች እዚህ ጋር እየተዝናናችሁ ትንሽ እንግዲህ እየሮጣችሁ እየተሯሯጣችሁም መሄድ ትችላላችሁ። ይህንን ቪዲዮ subscribe ብታደርጉ በእውነት በጣም ደስ ይለኛል። ምክንያቱም አንድ ቪዲዮ ተፖስቶ ካልታየ ሰዓት የለውም፣ watch hour የለውም፣ view የለውም፣ ምንም እኮ ፋይዳ የለውም። የሰው ቪዲዮ በሰው ቪዲዮ ማውራት ማለት በጣም ትንሽ ከበድ ይላል እና ለጊዜው ለጊዜው እንላለን እንግዲህ ጊዜው መቼ እንደሆነ ባናቅም እንግዲህ ውድ ተመልካች እቺ ቦታ በጣም ደስ አትልም እና እንግዲህ ወይዘሮ ቅድስት እንግዲህ በጣም ሙጥኝ ብላለች። ቅድስት ደግሞ ታክመሽ ለመታከም ወደ ውጭ ሀገር ስትሄጂ ምን አምጥተሽልኝ ነው የምትመጪው ብላ ስትጠይቂያት ቅድስትዬ እኔ እና አንቺ አብረን ብንሄድ በጣም ደስ ይለኛል ስትል አንቺ እኮ ታመሽ ነው ልትታከሚ ነው የምትሄጂው፣ እኔ ደግሞ ማን ነው ታዲያ የሚወስደኝ እንዳንቺ አልታመምኩም እኮ ብላ ቅድስት ለልጅቷ ስትነግራት እንግዲህ ምሳሌ ደግሞ አንቺም ታመሚና አብረን እንሂድ አለቻት። አይ ምሳሌዬ እንደዛ ብሎ ነገር የለም ይሄ እኮ የእግዚአብሔር ስራ ነው ብላ መልስ ሰጠቻት ማለት ነው። እውነትም አዎ ይሄ እመምም ጤነኛም የፈለጋችሁትን ነገር እዚህ ጋር የፈለግነውን ነገር ብንሆን እዚህ ጋር ይሄ የእግዚአብሔር ስራ ነውና ቅድስት ደግሞ አይኮ ይሄ አይሆንም፣ አንቺ ብቻ ነሽ፣ እኔ ብታመምማ ማነው ዞር ብሎ የሚያየኝም ብላለች ቅድስት። እንግዲህ ቅድስት እግዚአብሔር ደግሞ ጤናሽን ይስጥሽ። ዋናው ከምንም በላይ ጤና ነውና ለመዝናናት ቅድስት ለሕክምና የምትሄድበትን ጊዜ አንቺ ደግሞ ለመዝናናት የሌላ አገር ዜግነትንም ከፈለግሽ ዜግነትንም ወስደሽ ለመዝናናት እንደምትሄጂ አምናለሁ ማለት ነው። የሰው ልጅ እድል አይታወቅም። የሰው ልጅ እድል ሰው ያስባል እግዚአብሔር ይፈጽማል የሚለው አባባል አለና በእመም ማንም ሰው የሚቀና አይመስለኝም። በእመምና በድህነት ማንም ሰው የሚቀና አይመስለኝም። እና ውድ ተመልካች እና እንግዲህ አንዳንድ ቦታም ደስ የሚልበት ቦታም አለ። የሰው ልጅ ደስታ ስላለው ብቻ አይደለም፣ ስላጣ ብቻ አይደለም። የሰው ልጅ ሁሌ ደስታ የሚሰጠው አንድ መድኃኒዓለም ነው እና መድኃኒዓለም በውስጣችሁ ደስታ ይስጣችሁ ማለት ነው። እና እንግዲህ አንዳንድ ቦታ በጣም ደስ የሚልበት ቦታ ነው እና ስለዚህ ሰላምና ፍቅር ይስጣችሁ ይስጣችሁ። እና እንግዲህ የቅድስትና የብሩኬ ነገር እንደዚህ ነው። ብሩኬም እንግዲህ ልጁ ታክሞ እንዲወጣ፣ ልጅቷ ታክማ እንድትወጣ፣ የራሱን ደስታ እንዲ خلي ماما مفتوحة حار وين ريحة ما في ሰክረት እና ፍቅርና ኧረ ቪዲዮን ክፍት አድርጌ ከሴትዮዋ ጋር እየተነጋገርኩ ነው። እና ሰላምና ደስታችሁን እግዚአብሔር ይስጣችሁ ማለት ነው። ፍቅር፣ ሰላም፣ ደስታ እግዚአብሔር ይስጣችሁ። ብሩኬም እንግዲህ አንድ ቀን ሁሉም ነገር ተሳክቶለት በልጁም በራሱም በትዳሩም በሁሉም ነገር ደስተኛ ሆኖ እንዲኖር ሁላችንም ምኞታችን ነው። ውድ ተመልካች በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም ሰላም ሁኑ።
በቃ ወንድ ልጅ ቆረጠ።
ጋሽ ወጥ ጨምር እንዴ?
እኔ በቃ ምሳሌ እንጀራ ይጨምርልሽ አርጊላት። ብሉ እናንተ አርጉላችሁ።
አይ እኔ በቃ።
ቢናቴ ዛሬ ድጋሚ የተወለድኩበት ቀን ነው።
ምንድን ነው አባዬ? ጋሼ።